መኪናውን ስጣት ብሎኝ ነበር። ፈልጋታል። የምትፈልግበትን ቦታ ሹፌር እንኳን ተቀጥሮ ይዟት ይሄዳል።
ሰላም ሰላም፣ ውድ የዩቲዩብ ቻናል የቤተሰቦች ሰላማችሁ በያላችሁበት የዓለም ዳርቻ ብዝት ትርፍርፍ ይበልልኝ። ኢትዮጵያውያን፣ ኤርትራውያን ወገኖቼ ሩታ እንግዲህ ዛሬ ከማርኬ ጋር ተገናኝታለች። ያው እንደሰማችሁት ያላዳመጣችሁም ካላችሁ የመኪናውን ቁልፍ እንድትቀበይ ልኮኛል አብርሽ ብሏታል። By the way የመኪናው ቁልፍ ጉዳይ ብቻ አይደለም፣ የአብርሽ ህይወት ሁሉ የመቀየር ምንጯ ሩታ መሆኗን ማናችንም እናውቀዋለን። ይሄ ምንም ነጋሪም አያስፈልገውም ማለት ነው። ስለዚህ እሱም እሷም ያፈሩት የጋራ ንብረታቸው ነው። ይሄ ምንም የማይካዳቅ ነው። ግን ደግሞ የሩታን እውነት ስትመለከቱት ወገኖቼ መጀመሪያውንም ሩታ በጥቅማ ጥቅም በምን የተሳሰረ ህይወት አልነበራትም ከአብርሃም ጋር ማለት ነው። እንደ አንዳንድ ጋጥ ወጥ አይነት ሴቶች ማለት ነው። ለጥቅም ብለው ለፍቅር ሳይሆን ለጥቅም ብለው ወንዶችን የሚቀርቡ ሴቶች እንዳሉ ሁላ ደግሞ ለፍቅር ሲሉ መስዋዕትነት የሚከፍሉ ሴቶች እንዳሉ በሩታ ማየት ትችላላችሁ። እና ከምንም ነው አብረው ተነስተው እዚህ የደረሱት። አሁን ላይ ምን መብለጥ እንዳለበት የማያውቀው አብርሽ ሆኖ ስለተገኘ እንግዲህ ትዳሩ እንዲህ ሜዳ ላይ በትኖ ሄዷል ማለት ነው። በነገራችን ላይ ቤተሰብ maybe ለ audience ያልተነገረ የሆነ ነገር በአብርሽ ዙሪያ አለ ብዬ ነው የማስበው። ለምን መሰላችሁ? የፈለገ ታምር ይመጣ አልኳችሁ እኮ ሩታ እርጉዝ ሆና አብርሽ የመጀመሪያውን የህይወቱን ምዕራፍ በእንዲህ ልክ በትኖ አይሄድም። የፈለገ እንደው ህሊና ቢስ ቢሆን እንኳን ነው የምላችሁ። እና maybe ለ audience ያልተነገረ የማናውቀው ነገር አለ። Maybe ከባድ ነገርም ሊሆን ይችላል፣ አናቅም። ከጤና ጉዳይም ጋር የተያያዘ ሊሆን ይችላል፣ አናቅም። ምን ውስጥ አብርሽ እንዳለ አናቅም። Maybe ደግሞ እንደ ይቅርታ አድርጉልኝ እንደ ቲጂ አገልግል እዳ ውስጥ ተዘፍቆ የሆነ ይሄ ልጅ አናውቅም። የምናውቀው ነገር የለም። እያንዳንዱ ህይወታችን ሚስጥር የሆንን አንዳንድ ሰዎች ስላለን ማለት ነው። ስለዚህ ቤተሰብዬ ያው በጭፍን እንዲህ እንዲህ ብሎ መፍረድ ባይቻልም ግን እቺ ልጅ በዚህ ልክ ጥሎ በመሄዱ እኛ ከመናገር ወደኋላ አንልም። አዎ ማንም ማንም ሊያደርገው የማይገባው ነገር ተደርጓል በሩታ ላይ። እንዲህ አይነትን ህይወት እንዲመሩ መከራ ውስጥ ከተዋቸው ህይወታቸውን ጭልም ያደረጉባቸው ሴቶች ሚዲያም ላይ አይታችኋል። በየቤታችሁ በየጎረቤቶቻችሁም አይጠፋም እንዲህ አይነት ታሪክ ወገኖቼ። አሁን በቅርብ ቀን I think ዛሬ ነው ያየሁት ቪዲዮ መሰለኝ የሁለት መንታ ልጆች እናት ታውቋታላችሁ ብዬ ተስፋ አደርጋለሁ። የዋ ሚዲያ ላይ ቀርባ ነበር እና ባልየው ጠፋ፣ እሷን ሁለት ልጆች አስወልዶ ማለት ነው። የመጨረሻ ምን አደረገች? ፎቶን ነው ሚዲያ ላይ ወታ ቅድድድ ያደረገችው ማለት ነው። አሁን ደግሞ still ምን አደረገች? ዛሬ ያየሁት ቪዲዮ ላይ ጭራሽ ልጆቹ በሱ ስም እንዳይጠሩ በቃ በአባታቸው ስም እንዳይጠሩ በገዛ በአባቷ ስም አስደርጋለች። ይህ ማለት ምን ማለት ነው? ከዚህ በኋላ ቢመጣም ቢቀርም እሱ በህይወቴ ውስጥ ቦታ የሌለው ሰው ነው። የዛን ሰዓት የመከራ የችግር ሰዓት የልጆቼን በምፈተንበት ሰዓት ለማሳደግ ያልነበረ አባት ያልነበረ ባል አሁን ከዚህ በኋላ ልጆቼን ፈልጌ መጣው ቢል እንኳንም ምንድን ነው ጥቅሙ ብላለች። ትክክል ናት። እኔም ቢሆን አለ ተብሎ ስም ብቻ ከሆኑ አባቶች አዎ የለም ብሎ ሞቷል ብሎ መደምደም ይሻላል። ሞቷል ብዬ ሁላ ደምድም ያለው ለልጆቼ ከዚህ በኋላ በህይወት የለም ነው የምለው። Still ለእነሱ ብቻ አይደለም ለማንም ሰው ቢጠይቀኝ ስለ ልጆቹ አባት ጉዳይ የለም በህይወት ነው የምለው ብላለች። እንዲህ አይነት ቆራጥ ሴቶችም አሉ። ምክንያቱም ከሷ በላይ ፈተናን የተጋፈጠ ከሷ በላይ መከራን የቀመሰ ሰው የለም ወገኖቼ። እና እቺ ልጅ በጣም ገርማኛለች ጥንካሬዋም። Still በቃ እንደ ሩታ ናት። ሩታ ዛሬ ስብርብር ብላ ድቅቅ ብላ ምናምን እያለቀሰች እንድትመጣ የፈለጉ ወገኖችም አሉ። ምን አይነት ጥላቻ እንዳለባቸው ባላቅም ሩታ የምትጠላ ልጅ አይደለችም ሲጀመር። አብዛኞቻችሁ እውነት የሆነ ነገር አልታያችሁም። Maybe I don't know። ብቻ ግን እቺ ልጅ በብዙ መከራ ውስጥ ያለፈች ልጅ ናት። በአብርሽ በጣም ተፈትናለች። እውነት ለመናገር አሁን ላይ አይደለም እናንተ የምታዩት በቀደም ሩታ ከነ ኖቤል ጋር ስለመጣች ምናምን አይደለም ማየት ያለባችሁ። በፊት ምን እንደተፈጠረ አታውቁም። በጣም ብዙ ነገር ተፈጥሯል። አንድ በአንድ ብንተርከው ጊዜ አይበቃንም። ስለዚህ የእነሱን ቪዲዮ ወደ ኋላ ዞር ብሎ ማየት በአብርሽም በሩታም ቤት ሲለቀቁ የነበሩትን ቪዲዮዎች ማየት በቂ ነው። By the way ዝናብ ዘንቦ አፌ ተያይዟል ማለት ነው ቅዝቃዜው እና ቤተሰብ መብራት ተዊ ልነግራችሁ አልችልም። ደግሞ እንደተለመደው በዓል ሲደርስ ኢትዮጵያ ውስጥ መጥፋት እንደሆነ ሱስ አድርገውታል ማለት ነው። እናም እየተቸገርን ነው፣ የመብራት ችግር እያጋጠመን ነው ቤተሰብዬ። እንዲህ ሞኛ በመሀል በመሀል ስሰማ ምናምን ስልኬም ቻርጅ ሲኖረው የው ቪዲዮ ለመልቀቅ እየሞከርኩ ነው እና ወገኖቼ።
ሩታ ዛሬም ነገም ጠንካራ ሴት ናት። በእሷ እኛ አንደራደርም። እንዲሁም ደግሞ በእሷ ምንም አይነት ፍራቻ አይኖረንም። ማለት ተልፈስፍሳ ራሷ ምጥል ልጅ አይደለችም። እርግዝናን ያክል ነገር እኮ ተቋቁማ ማለት ነው ምንም ሳትሆን አብርሽ እንደዛ እያደረጋት እዚህ የደረሰች ጀግና ሴት ናት። የምሬ ነው ቤተሰብዬ። ለዛውም ልምድ እንኳን የላት በህይወቷ፣ የመጀመሪያ ህይወቷ ነው ይሄ ህይወትና ሩታን አይዞሽ ሩታ በርቺ፣ ጠንካራ ሁኚ እያላችሁ ሞራል ስጧት። ማለት ከክፋት የሚገኝ ነገር የለም። ሴቶች ሆናችሁ ደግሞ ሴትን ልጅ የምትገፉ ምን ሆናችሁ ነው ግን? አለው እኮ ማለት ነውራም የሆኑ ስራዎችን እንደ ሄርሜላ አይነት እያመጡ ሚዲያ ላይ ጋጦጤ ነገር የሚለቁትን እየጨበጨባችሁ ሆይ ሆይ ትላላችሁ። እንደ ሩታ አይነት ምስኪኗን ትወቅጣላችሁ። እኔ እኮ አልገባኝም። ምድር ምንድን ነው ቦታዋ ተቀያየረ? ወደ ላይ ከፍ ብለን ምድር ሰማይ ወደታች ዝቅ ብሎ ነው እንዴ ነገሩ? እንዴት ነው? ጉድ እኮ ነው። እናም ቤተሰብ ሩታ ከአብርሽ ህይወት ውስጥ ከገባች ሰዓት ጀምሮ ልጁ ገዳም ሆኗል። እውነቴን ነው የምላችሁ። ብዙ ነገር ተቀይሯል። መኪና ገዝተዋል። በጣም ብዙ ህይወታቸው ውስጥ ብዙ ለውጥ አምጥተዋል። Real estate ጭምር እስከ መፈራረም ደርሰዋል። ይህ ማለት የስራቸው ውጤት ነው። በሰው ዘንድ እንዲወደድ ያደረገችው እሷ ናት። አብርሽ አንድ ሰሞን ላይ ማለት የፈለገ አብርሽ ሚዲያ ላይ ከእሷ በፊት ቢታወቅም ግን ይህን ያህል እንዲህ ቦታ የሚሰጠው ልጅ አልነበረም። እውነት ስንነጋገር ውበትም ግርማ ሞገስም ሁሉም ነገር ተወዳጅነትም የመጣው አሁን ከሩታ በኋላ ነው። ስለዚህ ሩታ ይሄ አይገባትም። እሱ ገፍቶበት የሄደው መንገድ ለሩታ ተገቢ አይደለም። በቃ የመጨረሻ የበላበት የጎረሰበትን እጇን እኔ እንደነከሰ ነው የምቆጥረው እና ከዚህ በኋላ ሩታ በጣም ጠንካራ ሆና ነገ ምንም ቢፈጠር የማይሞቃት የማይበርዳት ልጅ ሆና እንደምትመጣ እመኑኝ። አብርሽ maybe ለውጥ አምጥቶ ልቦናው ተመልሶ እንዲህ እንጃ ብቻ ጥሩ ነገር ላይ ሆኖ ሩታ ልቧ ሳይደነድን ወደፊት ጠንካራ ሴት ሆና ማለት ነው ጭራሽ አብርሽን መስሚያዋ ጥጥ ከመሆኑ በፊት እሱ አሁንም መንቃት አለብን ነው የምላችሁ። አብዛኞቹ ወላችሁ ምን እንደሚሆኑ ልንገራችሁ። አንዳንድ ወንዶች በድለው ገፍተው ሴቷን የዛ ሰዓት ያቺ ሴት እነሱ እንዲረዷት ብዙ ፈተና ውስጥ ትገባለች። አይሰሙም አይለሙም ማለት ነው። ከዛ የሆነ ዘመን አልፎ የሆነ ሰዓት ላይ ብቻ የሆነ life ም ጀምረው ሊሆን ይችላል። ልክ የእሷ ማንነት፣ የእሷ ጥሩነት፣ የእሷ ከሌሎቹ ለየት ማለት፣ እንደ ሌሎች ሴቶች ጥቅማ ጥቅም የሚያታልላት አለመሆኗ፣ ቁም ነገር ፈላጊነቷን ልክ ሲያስቡ ማለት ነው ከረፈደ በኋላ ተመልሰው ይዞራሉ ፊታቸውን። እንዲህ እኮ ጀርባ የሰጧችሁም ማለት ነው። እና አብርሽ የሚገጥመው ይሄን ነው ለማለት ፈልጌ ነው። ሰማችኋት አይደል? እኔ ፍቅር እንጂ በገንዘብ ለጥቅማ ጥቅም የምታለል ሰው አይደለም ብላለች። ትክክል። ይሄ ሩታ ባትናገረውም እኛም እንመሰክርላታለን። እናም የመኪና ቁልፉን መቀበል ግድ ነው። ለምን መሰላችሁ? ይቺ ልጅ ባለትዳር እስከሆነች ጋራው ንብረታቸው የጋራ ነው። ለምንም ተብሎ ማንም ጋር መሆን የለበትም። መቀበልም አለባት ብዬ ነው የማስበው። ተቀበይ አትቀበይ ይሄ ነገር ጥቅም ፈልጋ ነው የተቀበለችው አያስብላትም። በእውነት ስለ እውነት ማለት ነው። እና አንዳንዶችም በጣም ያልሆነ ነገር ውስጥ እንዳትገቡ በዚህ ጉዳይ ላይ። ለምን ያፈሩት ሀብት ነው፣ የጋራ ነው። ይሄ ልጅ መኪናውን እዚህ ቁጭ አድርጎ ስለሄደ ሩታ ደግሞ ቁልፉን መቀበል ምንም እሷ እዚህ ጋር እሷን የሚጎዳ የሚጠቅምም ነገር የለም። Maybe እሷ በእርግዝና ሰዓት ድንገት ምጥ ቢመጣ ምናምን ደግሞ እንደዚህ አብሮ እሷን ባትሾፍር አብሯት ከጎኗ ሆኖ ሾፌር መጥቶ መኪና ምናምን ካለ በስነ ስርዓት ሐኪም ቤት የመድረሱ ነገር ብቻ ያለ መንገላታት ነገር ይጠቅማታል። ለምን አሁን ይሄ ነገር ካላገለግላት መቼ ነው የሚያገለግላት? ስትሞት በህይወት እስካለች የለፋችበት ነው። እኔ በዚህ ጉዳይ ላይ ከጥቅም ጋር ያገናኘዋል ብዬ አላስብም። መቀበሉ አግባብ ነው ነው የምለው ቤተሰብዬ። ይሄን ያህልም ማለት ነው እንደዚህ ራሳችሁን እንደ ሞኛ ሞኝ እንደ ወረደ ማንነት እንዳለው ሰው ማድረግ የለባችሁም ብዬ አስባለሁ። ማለት ለምን ተቀበለች የምትሉ ካላችሁ ብዬ ነው። እና ቤተሰብ እንግዲህ የማርኬም ልፋት ሁላችንም አይተነዋል። ማርኬ በጣም ተሰምቶታል። ግን በዚህ ልክ በጣም እንትን ማለት የለብህም። ምክንያቱም ማድረግ ያለብን አድርገካል። ሩታም ደግሞ ተረድታ ካለች ግን የጠበቀችው ነገር ነበር። እውነት ነው ማለት ማርኬ ብዙ ነገሮች ስለሚሳኩለት ይሄ ነገር ይስተካከላል ብላ አስባ ነበር። አልሆነም خلاص። እና አብርሽ ደግሞ ማለት ነው የምሬን ነው ማለት ሰው አሳዝኖ ሰው ገፍቶ ሄዶ እኔ ደስ ብሎት የኖረ ሰው አይቼ አላቅም። እውነት ስነግራችሁ ዛሬ እንኳን የፖሰተው ቪዲዮ ላይ አይታችሁ ከሆነ ፊቱ ጽልመት ነው። Normally የሆነ ሀገር ውስጥ ነው ያለው። እኔ ምን ሀገር እንደሆነ አላቅም። ምንም የሚያስታውቅ ነገር የለውም። ምክንያቱም ቪዲዮ ደብዘዝ ተደርጎ ነው የተቀረጸው።
የሆነ green area ነገር ነው ቦታው፣ ብቻ የውጭ ዜጎች ያሉበት ነው እና ምን ሀገር እንደገባ እሱም አልተናገረም፣ secret አድርጎታል። እንግዲህ ውስጠ ሚስጥራቸውን እሱ እንዲሁም ጓደኛው ናቸው የሚያውቁት። ግን ለመኖር ለስራ ምናምን ከሆነ እንዴት ቡራ አብሮ ይሄዳል? ማለት አንድ ሰው እኮ ለራሱ መጀመሪያ process ሲጨርስ ማለት ነው የሚሰራው ነገር ምን እንደሆነ የሚሄድበትን ሀገር ጨርሶ ነው። እና የቡራን በዚህ ልክ ደግሞ ከሱ እኩል መውጣት መቻሉ እኔ አስቆኛልም አስገርሞኛልም ይሄ ነገር ማለት ነው። ይሄን ያህል እንኳን እኔ እንጃ ከባድ ነው ለማንም። በዚህ ልክ ቪዛ በፍጥነት አያልቅም። ውሸት በአንድ ቀን እንደ ቤተሰብ ማይመስል እኮ ነገር ነው። እና ለማንኛውም መጀመሪያውንም ያለቀ ጉዳይ ነው ብዬ ነው ያሰብኩት እኔ። ለምን የሄዱት አሁን ላይ normally አሁን ቡራ ነገሮችን ገና አሁን እንደጨረሰ አስመሰሉት እንጂ ከሱ በኋላ መጀመሪያውንም ጉዳዩ ያለቀ ጉዳይ ይመስለኛል። ያው እኛንታ ለማሳመን ወይም የሆነ ብቻ ነገር አጀንዳ ለመፍጠር ብለው ነው። ይሄም መጣ ያም ቀረ እንግዲህ ሩታ እንደምታዩት ናት። Normally ምንም እሷ ወዲያም ወዲህ የምትልበት ነገር የለም። አላማዋ ሁሌም ፊት ለፊት ነው። ሁሉም ነገር ደግሞ ትጋፈጣለች። በዚህ ነው ብዙዎች ይወዷታል፣ በዚህ ጀግንነቷ፣ ጥንካሬዋ። እናም ወገኖቼ ለአብርሽ ወደፊት ብዙ ነገሮች ከባድ ይሆኑበታል። አሁን ካልተስተካከለ። ለምን መሰላችሁ? እቺ ልጅ በጣም ተቸግራ ማለት ብቻዋን በራሱ እናት ሆና ልጅ ማሳደግ ወደፊት ምን ያህል ፈተና እንደሚሆን፣ ምን ያህል ብዙ መሰናክል እንደምታልፍ በሂደት የምናየው ነው። ግን የእሷ ልብ በጣም ውሳኔ፣ በጣም ደግሞ ጭካኔ፣ እንዲሁም ሁለተኛ ከዚህ ሰው ጋር ብላ እርም የምትልበት ጊዜ ያኔ ሲመጣ አብርሽ የዛኔ ውኡ ብሎ በንብርኩ እንዳይሄዳው አሁን ካልነቃ ለበኋላው ከባድ ነው። አሁን ላይ መስሎ ይችላል። አሁን የወሰነ ውሳኔ እሱ የራሱን መንገድ የራሱን መስመር ያሳመረ መስሎት ወይም ደግሞ ትክክል እንደመሰለው መስሎት ሊሆን ይችላል። No, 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 no፣ የጸጸት ዘመን ይመጣል። እመነኝ አብርሽ። ምክንያቱም ያጣኸው ሰው ማለት ነው ያጣህ ያለሃት ሴት ተራ ሴት አይደለችም ማለት ከዘመኑ አንጻር። እና እኔ አላቅም አሁን ላይ ምን እንዲህ ልቡን እንዳጓጓ አብርሽን አላቅም። ወይም ደግሞ ወደ ሌላ ህይወት ጀምሮ ነው እንጂ ፈለገ ቢሆን እንጂ ልቡ የሚሸፍተው ወንድ ልጅ ፈለገ እኔ እንጃ በዚህ ልክ እንደዚህ ሚስቱ ላይ አይጨክንም አይደል? ቤተሰብዬ እንግዲህ የተሰማኝን ነው እኔ ያልኩት። ለማንኛውም እንግዲህ ሩታችን ሰላምሽ ብዝት ይበልልን። እኛ የምንፈልገው ያንቺን ሰላም ነው። ቤተሰብዬ ቸር ቆዩልኝ። Like፣ share፣ subscribe ማድረግ አትርሱ። Bye bye።